አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ወደ ቪዲዮ ከመሄዴ በፊት ግን ሀገራችን ላይ ለሚፈጠረው የግፍ ጭፍጨፋ፣ የመፈናቀል ያለው ነገር የሚታየውም የሚሰማውም በጣም ልብ የሚነካ ነው። ለወሎ ሕዝብ እንግዲህ ሁላችንም ድምፅ ልንሆን ይገባል ማለት ነው። አላህ በቃችሁ ብሎ በሰላም የሚኖሩበትን ዘመን ያምጣልን። እንግዲህ 2014 በጣም መልካም ነገር ተመኝተን ነበረ። ግን የእናቶች ሞት፣ የልጆች ስቃይ፣ በረሃብ እየተሰቃዩ ነውና እንግዲህ ሁላችንም በየሃይማኖታችን ዱዓና ጸሎት ልናረግ ይገባል እላለሁኝ። ምክንያቱም ወገኖቻችን ናቸው፣ ዜጎቻችን ናቸው፣ ኢትዮጵያዊ ናቸው። በአጠቃላይ ሰው ናቸው እንደኛ። እኛ ስላልደረሰብን ብቻ አይተን ማለፍ የለብንም እና እባካችሁ ሁላችንም እንግዲህ ትልልቅ ታዋቂ YouTuber የሆናችሁ ሰዎች እንግዲህ ድምፅ ልንሆናቸው ይገባል ማለት ነው። ከቀያቸው ተፈናቅለዋል። ልጅ እናቱን አጥቷል። ልጅ አባቱን አጥቷል። ያለ ቤተሰብ የቀረ ልጆች አሉ። እዚህ ጋር በራብ እየተሰቃዩ ነው። ከሀገራቸው ተፈናቅለዋል። ሬሳ እንኳን የምንቀብርበት ቦታ አጥተናል እያሉ ነው እና እባካችሁ እንግዲህ ፈጣሪ ይህንን ነገር በቃችሁ እንዲል ሁላችንም በየሃይማኖታችን ዱዓና ጸሎት እናድርግ እላለሁኝ። ይሄ እንግዲህ መልካም ምኞቴ ነው። ፈጣሪ በቃችሁ ይበለን። እንግዲህ መልካም ዜና ያሰማን። በ2014 እንግዲህ የሰቆቃ ወራቶቹ ሁሉ አልፈው የመልካም የምንሰማበት ዘመን ይሁን። እንግዲህ የሁላችንም ምኞት እንደሆነ ተስፋ አድርጋለሁኝ። እንግዲህ ወደ የሚቀጥለው መረጃ ሲሄድ በሁለት መረጃ ነው የመጣሁት። አንደኛ ኩዌት ውስጥ ያላችሁ እህትና ወንድሞቼ እጅግ በጣም ተጠንቀቁ። ምክንያቱም የሳውዲ ዕጣ ወደ እናንተ ይደርሳል ማለት ነው። በሁለተኛ ደረጃ ደግሞ እንደምታዩት ቤሩት ላይ እንግዲህ ያሉትን የሰራተኛ ማለት እኛ አጅነብዬዎችን ከኢትዮጵያ ውጪ ስሪላንካ፣ ፊሊጲን ያሉትን ሰዎች እንግዲህ እያስወጣች ነው ያለችው ማለት ነው። ከየት? ከቤሩት። ምክንያቱም ቤሩት በአሁን ሰዓት ላይ በሁለት እግሯ መቆም አቅቷታል። በቃ ምክንያቱም ያለችበት የኢኮኖሚ ቀውስ በጣም ያስፈራል። ያስፈራል ብቻ ሳይሆን ወዴት እንደምትሄድ ራሱ ለራሷ ግራ የገባት ነገር ነው። በየቀኑ እንግዲህ ሮሮ ነው፣ በየቀኑ ለቅሶ ነው። ስለዚህ ያላት አማራጭ እንግዲህ ያሉት ዜጎችን ሰብስባ ከሀገር ማውጣት ነው ያለባት ማለት ነው። ያ ማለት ደግሞ እንግዲህ ከኢትዮጵያ ውጪ ነው ይሄ እየሆነ ያለው። ሌላው ደግሞ ያው አስደሳች ዜና ከሳውዲ አረቢያ ነው፣ ግን እርግጠኛ ስላልሆንኩኝ ይህንን መረጃ አላቀርብላችሁም። ይሄ እንግዲህ እንደምታዩት በኢትዮጵያ እንግዲህ ከኢትዮጵያ በተጨማሪ እንግዲህ ቤሩት የፊሊጲን፣ የጋና፣ የስሪላንካ እንግዲህ መንግስት ዜጎቹን እያስወጣ ይገኛል ማለት ነው። የቤሩት ሳይሆን ይሄንን ነገር የሚያደርገው የራሳቸው መንግስት ነው ይሄንን የሚያደርገውና እየተከሰተ ያለው እንግዲህ የኢኮኖሚ ቀውስ ሁላችንም የምናውቀው ይሆናል። ምክንያቱም ቤሩት ውስጥ ያሉት ወገኖቻችን ስቃይ ላይ እንዳሉ ይታወቃል። ሁላችንም እናውቀዋለን። ያው ደሞዝ እየተከፈላቸው አይደለም፣ ስራ የለም፣ ምግብ የለም፣ ቤንዚን የለም፣ ውሃ የለም። ስለዚህ ጉዳይ ሁላችንም እናውቃለን። ምክንያቱም አመት አለፈው እንግዲህ ኮሮና ራሱ አመት አልፎታል። ከዛ በፊት ነው እንግዲህ ዶላር የለም እየተባለ ህዝቡ ሲጨናነቅ የነበረው እና ያመለጠ አመለጠ። እንግዲህ ያላመለጠ ደግሞ ያው እንደዚህ እዛው ቤሩት ውስጥ እየተሰቃየ ይገኛል ማለት ነው። ቢሆንም ግን ያው መንግስት ያሉትን መንግስቶች እያስወጣ ነው የሚገኘውና እንግዲህ ፈጣሪ አምላክ ለሁላችንም በቃችሁ ይበለን እላለሁኝ። ሌላው ደግሞ ወደ ኩዌት ይሄዳለሁ። ኩዌት፣ ይቅርታ አለ፣ ኩዌት ያው እንደ ሳውዲ እጣ እንዳይደርሳችሁ እንግዲህ ይሄ መጠንቀቅ ነው ያለባችሁ። እሱ ምንድን ነው የሚለው?
ትናንትና ሰው ተይዟል። በተለይ ወረቀት የሌላቸው ሰዎች፣ ጠፍተን የምንሰራ ሰዎች ተይዘዋል ማለት ነው። እና የሳውዲ ዕጣ ወደዛ እንዳይሄድ እኔ ሰጋለሁኝ በራሴ ማለት ነው። እና ፈጣሪ አምላክ እንደዚህ አይነት ነገር ይጠብቃችሁ። ያው እኛ ራሳችን ጥንቃቄ ስናደርግ፣ እኛ ራሳችን ከእንደዚህ አይነት ነገር ስንርቅ፣ ጥንቃቄ ስናደርግ ፈጣሪም ይረዳናል ማለት ነው። እና ጥንቃቄ እናድርግ እላለሁኝ። እሱም ምንድነው እስቲ አቀርብላችኋለሁኝ። ይቅርታ አልከፍት ብሎኝ ነው ስልኩ፣ ትንሽ ኔትወርኩ ያስቸግራልና። እንግዲህ በኩዌት ያላችሁ ኢትዮጵያውያን ተጠንቀቁ። አሁን የደረሰኝ መረጃ ነው። ኩዌት በትላንትናው ዕለት እንግዲህ 96 ሰዎች በቁጥጥር ስር እስር ቤት ውስጥ ከታለች። 37 ሰዎች የመኖሪያ ቪዛቸውን የተቃጠለ እንዲሁም 55 ሰዎች በህገ ወጥ መንገድ የገቡ፣ ሶስት ሰዎች ከአሰሪዎቻቸው የጠፉ፣ አንድ ሰው ደግሞ ID አሳይ ሲባል ያሳያል። እንግዲህ ይሄ አልገባኝም። ID okay፣ ID አሳይ ሲባል ያላሳየ፣ ወረቀት አሳየ ሲባል ያላሳየ ሰው ነው። እንግዲህ በአጠቃላይ እንግዲህ 96 ሰዎችን ወደ እስር ቤት ከታለች ማለት ነው። ስለዚህ ኩዌት ያላችሁ ጠፍታችሁ የምትሰሩ ኢትዮጵያውያን እንግዲህ መጠንቀቅ ያለባችሁ የራሳችሁ ፋንታ ነው። እንግዲህ ፖሊሶቹ እንዳልኳችሁ ከሳውዲ የተላኩ ነው የሚመስሉት። በጣም ያስፈራል እና እባካችሁ ተጠንቀቁ። 96 ሰው በአንዴ ገባ ማለት እስር ቤት ደግሞ በጣም ያስፈራል። ስለዚህ ሁላችንም እንግዲህ በተቻለን መጠን ስንንቀሳቀስ ወይም ደግሞ ይሄ ነገር ረጋ እስከሚል ድረስ፣ እስከሚበርድ ድረስ ባለንበት ሁኔታ ሆነን እንትን ብንኖረን፣ ትዕግስት ቢኖረን መልካም ነው። ምክንያቱም የእስር ቤት ጥሩ የለውም። እስር ቤት ገባም ደግሞ ማለት መውጫው በጣም የጠበበች ነገር ናት። ስንገባ ምንም ማለት አይደለም፣ በሴኮንድ ውስጥ ያስገቡናል። ለመውጣት ግን ያለውን ፈተና ስደት ላይ ያለው ያውቀዋል። እስር ቤት እኔ ለማንም አልመኝም። ምክንያቱም እስር ቤት በተለይ ስደት ላይ ሆነን ይከፋል፣ ይጨንቃል። ስለዚህ እባካችሁ ኩዌት ላይ ያላችሁ ራሳችሁን ጠብቁ። ከእንደዚህ አይነት ነገር ራሳችሁን ተጠንቀቁ ለማለት እወዳለሁ። ሌላው እንግዲህ ያው ኢትዮጵያ ላይ ለሚፈጠረው ነገር ሁላችንም በየሃይማኖታችን ዱዓና ጸሎት እናድርግ። ይህ መልእክቴ ነው። ምክንያቱም እናት ተደፍታ ስናይ፣ አባት እንደዚህ መሄጃ አጥቶ የገዛ ቤቱን ለቆ፣ ቀዬውን ለቆ፣ ባለማሳ ሆኖ ማሳቸውን እንኳን ተመልሰው ቢመጡ ዘርተው የዘሩትን እንኳን እንዳይበሉ አቃጥለውባቸዋል። በሬያቸውን፣ ከብቶቻቸውን በአሰቃቂ ሁኔታ ገድለውባቸዋል። እና እንግዲህ ለማን አቤት እንደምንል እኔ ራሴ ግራ ገብቶኛል። ለማን እንደምንጮህ አላቅም። እንግዲህ የጭካኔ ጥግ ድረስ ደርሰናል ማለት ነው። ምክንያቱም እዛ ጋር የተከፈተው ጦርነት ንጹሐን ዜጎች እየተገደሉ ነው ያሉት። ንጹሐን ዜጎች እያለቁ ነው ያሉት። ምንም የማያውቁት ህጻናቶች፣ ሴቶች እየተደፈሩ፣ እናቶች እየሞቱ፣ አባቶች በልጆቻቸው ፊት እየታረዱ ነው ያሉት። እንደ ከብት እየታረዱ ነው ያሉት። እና እባካችሁ እንግዲህ ትልልቅ ዩቱበሮች ድምጽ ብትሆኑ፣ ብንጮህ፣ የአንድ ሰው ጩኸት ሰሚ ካገኘ እንግዲህ ለማን እንደሚጮህ ለራሴ ግራ ገብቶኛል። እውነት ሳውዲ ላይ ወይም ደግሞ ሌላ ሀገር ላይ የሚሰቃዩ እህቶቻችን ወይም ደግሞ ስደት ላይ ያሉ ሰዎች ስንጮህ መንግስት ድረስላቸው እንላለን። ሀገር ላይ ለሚሰቃዩት ለማን ነው የምንጮኸው? ለፈጣሪ እንጩህ እስቲ። ሁላችንም በየሃይማኖታችን ዱዓና ጸሎት እናድርግ። ከዚህ ውጭ ምንም ነገር ልናደርግ አንችልም። በአሁን ሰዓት ለሀገራችን የሚያስፈልጋት ዱዓና ጸሎት ነው። እስቲ ዱዓና ጸሎት እናድርግ። ግድ የላችሁም። እስቲ ዱዓና ጸሎት እናድርግ። እኔ በእውነት በበኩሌ እኔ በጣም ነው ያዘንኩት። በጣም ያማል፣ በጣም በጣም ያማል። እና እንግዲህ ሁላችንም በያለንበት ፈጣሪ ይጠብቀን። ሀገራችን ከገባችበት ስቃይ ፈጣሪ እንዲያወጣት ሁላችንም በየሃይማኖታችን ደግሜ እለዋለሁ ጸሎትና ዱዓ እናድርግ።
የእኛ ዱዓና ጸሎት ተሰሚነት አለው። ምክንያቱም የኢትዮጵያ አምላክ ሁሌም በዱዓና በጸሎት የምትታመን ሀገር ናት እና ከልባችን ዱዓና ጸሎት ካረግን የማይሰማን ነገር የለም። እና እንግዲህ ፍትህ ለወሎ ሕዝብ አሁንም እያልኩ እንግዲህ የዛሬ መረጃዬን ወይም መልእክቴን በዚህ አበቃለሁ። በሌላ ቪዲዮ እስከመጣ ሰላሙን ሁሉ ለእናንተ እየተመኘው እኔው በዚሁ ልሰናበት። ሰላም ክረሙልኝ።